እውነት እርስዎ በወቅቱ የኢትዮጵያ ጠቅላይ ሚኒስትር ለመሆን የሚያስችል ብቃትና ክህሎት ነበር ብለው ያምናሉ?
እና ያልከው አይነት አገር ለመምራት የሚያስችል እንደዛ ብቃት እና ብስለት አልነበረንም።
በ1986 በፈረንጆች 94 ማለት ነው፣ በእርስዎ የተፈረመ ደብዳቤ የአዲስ አበባ ጤና ቢሮ ለትግራይ የጦር ጉዳተኞች ሕክምና ወጪ ለመሸፈን 4 ሚሊዮን ብር እንዲሰጥ ፈርመዋል። ለምሳሌ እርስዎ
እኔ አሁን ስለ ራሴ ባነሳ 37 ዓመቴ ነው የነበረው ጠቅላይ ሚኒስትር በሆንኩበት ጊዜ። ምንም አይነት የመንግስት ስራ ልምድ አልነበረኝም። ምንም አይነት ማለት የትምህርት ዝግጅቴ ደግሞ ከዩኒቨርሲቲ አቋርጬ ነው የወጣሁት። ዝግጅት አልነበረኝም።
እንደ አንድ አማራ ብሔር ተወላጅ፣ እንደ አንድ የአማራ ፓርቲ መስራችና መሪ ይህን እውነታ ሲያዩ ምን ይሰማዎታል?
አዎ፣ እኔም ቢሆን እስከነበርኩበት ጊዜ ድረስ ስንል እንደነበረው አላገለገልነው፣ ስንል እንደነበር ነው አልጠቀምነው።
ከዶክተር ብርሃኑ ጋር የነበራችሁ ግንኙነት ምን ይመስላል? የቅርብ ወዳጅ እንደነበሩ ሰማሁ።
የአማራ ገዢ መደብ ሌሎቹን ብሔሮች እየጨቆነ የነበረበት ጊዜ ነው የሚለው አጠያያቂ ሆኗል።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ነፃ ውይይት ነው። ነፃ ውይይት በኢትዮጵያ ወቅታዊ ፖለቲካዊ እንደ ማህበራዊ ጉዳዩ ላይ ያተኩራል። ለዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ታምራት ላይኔ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እሺ፣ እንግዳ ሆነው ስለቀረቡ በጣም አመሰግናለሁ።
እኔም አመሰግናለሁ ይህን ጊዜ ስላገኘሁ።
እሺ፣ እስቲ ወደኋላ ልመልስና 1965 አካባቢ አምስት ጓደኛሞች ናቸው የፖለቲካ ውይይት እንደ ጥናት ቡድን መጀመራችሁን እና በዛውም ወደ ፖለቲካ ህይወት መግባታችሁን ለማወቅ ችያለሁና እስቲ ኮሌጅ ውስጥ ምን ነበር ያጠናችሁት?
የጀመርነው 12ኛ ክፍል ሆነን ነው። ከዛ ያው ኮሌጅም ስንገባ ቀጠልን። ኮሌጅ ያው ብዙ አልቀጠልኩም። በትግሉ የተነሳ አቋርጠን ወደ ሜዳ ወደ በረሃ ሄደን፣ ግን ያጠናነው ስናጠና የነበረው የማርክሲስት ሌኒኒስት መጽሐፎችን ነበር። እኛ በራሳችን መጀመሪያ ጀመርን። ያን ጊዜ የጥናት ቡድኖች መቋቋም ጀምረው ነበር ከተማ ውስጥ አዲስ አበባ። እና እኔና ጓደኞቼ በዛን ጊዜ የአብዮት ቡድን የሚባል ነበር። ኢህአፓ የሚባለው ፓርቲ ከመቋቋሙ በፊት በሁለት የተለያዩ ቡድኖች ነው የተቋቋመው።
በፊት።
ዴሞክራሲያ የሚባል ውጭ የሚኖሩ በአብዛኛው ነበሩ። አብዮት ቡድን የሚባለው ደግሞ እዚህ ሀገር ውስጥ የተቋቋመ የተመሰረተ ነው በነጌታቸው ማሩ አማካይነት። እና ያ ከዛ ቡድን ጋራ በአንድ ሰው አማካይነት ተገናኘን እና የዛ ቡድን አባል በለው ወይም አብሮ መስራት ጀመርን። እንደዛ ነው የጀመርነው። መጽሐፎች የማርክሳዊ ሌኒናዊ ርዕዮተ ዓለም መጽሐፎች ማግኘት ጀመርን። እነሱን ማጥናት ጀመርን። እንደዛ ነው እያልን እንግዲህ የገባ ነው።
መልካም። እስቲ በዛን ወቅት የዚህን የፖለቲካ ትግል ንቅናቄ ስትጀምሩ የነበራችሁ በአብዛኛው መሪዎችና አመራሮች እንዳሉ ሆኖ በአብዛኛው 15 17 18 ዓመት ወጣቶች ነበራችሁ ማለት ይቻላል። እነዚህ ወጣቶች የሀገሪቱንና የሕዝቡን ቀጣይ ዕጣ ፈንታ ለመወሰን የሚያስችል የትምህርት፣ የእውቀት እና ብስለት ነበረን ብለው ያምናሉ?
አይ ያን ያህል እንደው ብቃት ያለው ብስለት ነበረን ብዬ አላምንም። እርግጥ እንግዲህ ከኛ በላይ ደግሞ ነበሩ። ዋናውን የተማሪውን ንቅናቄን በደንብ ሲመሩ የነበሩ፣ በኋላም በፓርቲ በድርጅት በምንደራጅበት ጊዜም መሪዎች የነበሩ እንደዛ ነበሩ። ከኛ በላይ ማለት ነው፣ በእድሜም በሲኒየሪቲም በመሳሰሉት። እና እነዛ በትምህርታቸውም ከኛ የገፉ ነበሩ። በተማሪው ንቅናቄ ቀደም ሲል የጀመሩ በአውሮፓም በአሜሪካም የነበሩ እንደዛ አይነት ነበሩ። የእኛን ደረጃ እንግዲህ ከነሱ ቀጥሎ ያለውን ከወሰድክ እንዳልከው 17፣ 18፣ 19 እንደዚህ ውስጥ ነው የነበር ነው። እና ያልከው አይነት አገር ለመምራት የሚያስችል እንደዛ ብቃት እና ብስለት አልነበረንም።
የትግል ወኔ፣ ዝግጁነት፣ የመሞት ቁርጠኝነት እንደዛ አይነት ነገር ነው የነበረን እና በአጠቃላይ ደግሞ አገሪቱን መለወጥ አለባት የሚል ሀሳብ ነው የነበረን እንጂ እንደው የበቃን የነቃን ነበርን ማለትማ አይቻልም።
ማለት ይህን ያነሳሁበት ምክንያት ቅድም ልምድና እውቀት ያላቸው በአመራር ደረጃ ያሉ ሰዎች በአብዛኛው በቀይ ሽብር ወቅት ተወግደው ያኔ ወጣት የነበራችሁት ወደ አመራርነት እንደመጣችሁና ያንን ለማስታወስ ያህል ነው። ግን እስቲ ወደ ትጥቅ ትግል ከመሄዳችሁ በፊት በዋና በኢህአፓ ውስጥ የነበራችሁ አደረጃጀት ምን ይመስል ነበር? ከነ መኢሶን፣ ደርግና እንደ ህወሓት ከመሳሰሉት የፖለቲካ ቡድኖች ጋር የነበራችሁ ግንኙነት ምን ይመስል ነበር?
አብዛኛዎቹ በዛን ጊዜ የነበሩት በኋላ በተለያዩ ድርጅቶች ውስጥ ተደራጅተው መሪም ሆነው ታጋዮችም ሆነው የነበሩት ብዙዎቹ ይተዋወቁ ነበር ማለት ይቻላል። በአንድ ወይ በሌላ መንገድ በዚህ በተማሪው ንቅናቄ በዩኒቨርሲቲም በ high school ም በሁለተኛ ደረጃ ትምህርት ቤትም በምንም እንተዋወቅ ነበር ብዙዎቻችን። እንግዲህ ያው ህወሓት በዛን ጊዜ እስካሁንም ድረስ መሪዎች በነበሩት ሰዎች አማካይነት አንድ ድርጅት መሰረቱ። ዩኒቨርሲቲ የሚማሩት ተማሪዎች የነበሩ እና እነሱ የራሳቸውን የትግራይ ነፃ አውጪ ግንባር ብለው በኋላ ማለት ነው በዛ ሄዱ። መኢሶን የሚባለውም ድርጅት በእድሜና በእንትን እንዳልኩ ከኔ ከፍ ያሉም በኔ ክልል የነበሩም ነበሩ። መኢሶን ብለው አደራጅተው መጡ። ኢህአፓም ያው ቀደም ሲል እንዳልኩ ተደራጀ። በአንድ ትውልድ ውስጥ የነበረው ከሞላ ጎደል በየድርጅቱ ተከፋፈለ ማለት ነው እና ከነሱ ጋር በተማሪነት ወይም በተለያዩ መንገዶች ከነበረን ግንኙነት ሌላ መጀመሪያ ላይ ግንኙነት አልነበረም። በኋላ እርግጥ ግንኙነቱ እየተፈጠረ ሄደ። በተለይ በመኢሶንና በኢህአፓ መካከል ያው ትልቅ ልዩነትም በኋላም እስከ መገዳደል ድረስ የደረሰ በጣም አሳዛኝ የሆኑ ግንኙነቶች፣ ድርጊቶች ቀጠሉ።
የነጭ ሽብር ጥቃት የሚባለው ማለት ነው።
ነጭ ሽብር፣ ቀይ ሽብር ተብሎ በተከፋፈለ ጊዜ መኢሶንና ኢህአፓ ተብለው የተከፋፈልነውም እስከ መገዳደል ድረስ ነበር የሄድነው እርስ በርስ።
ያኔ እርሱ የኢህአፓ አባል ነበሩ።
እኔ ኢህአፓ ነበርኩ።
በነጭ ሽብር ጥቃት ተሳተፉ?
ተሳትፌያለሁ። ማለት የኢህአፓ
አልጠበቅኩም።
የኢህአፓ የቡድን በኋላ የተደራጀ ነበር፣ የታጠቀ ቡድን ማለት ነው።
Hit squad።
Hit squad እንደማለት አይነት ነው። እዛ ውስጥ ወደ መጨረሻ ወደ በረሃ ልሄድ ትንሽ ሲቀረኝ አንድ ቡድን ውስጥ ነበርኩ፣ እኔም በኮሚሳርነት ነበርኩ።
ፒያሳ ምናልባት ከዚህ ጋር አያይዞ እንዲመልሱ ፈልጌ ነው።
እና
ፒያሳ አካባቢ አንድ የቤተልሔም C83 C83 ክፍል ተማሪዎች አንድ ባለ ክላሽ መምህር ነበራቸውና ይህ መምህር ክላሹን ይዞ ነው class ውስጥ የሚያስተምረው። ምክንያት ደግሞ ነጭ ሽብር ጥቃት ተፈጽሞበት ስለነበር ነው። ነገሩን ሳጣራ እዛ መምህር ላይ ጥቃት ሙከራ ያደረጉት እርስዎ እንደሆኑ፣
አይ አልነበርኩም።
አይ በግልጽ እርስዎ እንደሆኑ ነው የነገረኝ። Maybe ያው የእንትኑ አካል ነው ግን
አይ አይደለም። እኔ በግል ይሄ የምትለውን ነገር አይ አይደለሁም።
አያስታውሱት ይሆናል። ነጭ ሽብር ጥቃት ውስጥ ግን ተሳትፎ ነበር። Anyway okay።
Squad ውስጥ ነበርኩ በአንድ ወቅት ወደ መጨረሻ 69 ዓመተ ምህረት ወደ መጨረሻ ላይ የዛ የአንድ አካባቢ squad፣ የአንድ ዞን squad የሚባል ነበር። እዛ ውስጥ ኮሚሳር ሆኜ ለጥቂት ጊዜ አገልግያለሁ።
የት አካባቢ? የት? አዲስ አበባ ውስጥ ነው።
አዲስ አበባ ውስጥ የተለያየ ቦታ
Okay።
ግን በአብዛኛው የኮሚቴዎች ውስጥ ነው የተሳተፍኩት። እኔ መጀመሪያ በወጣት ሊግ፣ ወጣት ሊግ የሚባል ነበር የኢህአፓ ወጣት ሊግ ውስጥ ገባው። አንድ አየር ኃይል የደርግ እንቅስቃሴ ሲጀመር አየር ኃይሎች ውስጥ አንቀሳቃሽ ከነበሩት የአየር ኃይል ሰዎች የኔ ጓደኛ ነበረ። በኋላ አየር ኃይል የገባ high school አብረን ነበር እና መጀመሪያ ወደ ኢህአፓም ይሄ ቅድም ያልኩ ቡድንም የአብዮት ቡድን ወደዛ ይዞኝ የመጣው እሱ ነው። ከዛ በኋላ ኢህአፓ ሲመሰረት የወጣት ሊግ ውስጥ ገባው። የቦሌ የነፋስ ስልክ እና የልደታ አንድ ዞን ነበረ። የነኚህ ዞኖች ውስጥ የዞን ኮሚቴ ውስጥ የወጣት ሊጉ ሰራው። በኋላ ወደ ብዙም ሳልቆይ ወደ የፓርቲ አባል ተደረግኩኝ። ታውቃት እንደሆነ ህይወት የምትባል የአንድ መጽሐፍ የጻፈች ስለ ጌታቸው ማሩ The Sky Tower of የሚል መጽሐፍ እሷ ነች መጀመሪያ እሷ ያለችበት ኮሚቴ ውስጥ ገብቼ ወደ ፓርቲ አባልነት የገባሁት በእሷ አማካይነት ነው።
Okay, Tower of the Sky or something. Okay።
ከዛ በኋላ ከነጌታቸው ማሩ ጋር ከብዙዎቹ የኢህአፓ መሪዎች ጋር በተለያየ መንገድ ሰርቻለሁ። ባጭሩ ይሄ ነው።
ከዶክተር ብርሃኑ ጋር የነበራችሁ ግንኙነት ምን ይመስላል? የቅርብ ወዳጅ እንደነበሩ ሰማሁ።
አዎ እንዴ ጓደኞች ነበርን ድሮ በተማሪነት ጊዜ ጀምሮ እና በደንብ ነው የምንተዋወቀው።
Okay፣
ጓደኞች ነበርን፣ ቤተሰቦቻችንም ይተዋወቃሉ። ብዙ ታሪክ አለን፣ አስፈላጊ አይደለም እንጂ።
እሺ። ስለ እናንተ ትውልድ ሳስብ አንድ ትዝ ቀድሞ ወደ አእምሮ የሚመጣ ፎቶ አለ። የመጀመሪያው ፎቶ እርስዎ ያሉበት አቶ ዶክተር ብርሃኑና መለስ ዜናዊ ያሉበት ፎቶ አለ። ሌላኛው ፎቶ ደግሞ ሁለት ፎቶዎች ናቸው actually። ሌላኛው ደግሞ አቶ መለስ ዜናዊ፣ ኢሳያስ አፈወርቂና ኦቦ ሌንጮ ለታ፣ እነዚህ በኢትዮጵያ ፖለቲካ ውስጥ ትልቅ ሚና የነበራቸው ሰዎች እንደነበሩ አስባለሁ እና አምስት ሰዎች እርስዎን ጨምሮ። ሆኖም ግን አቶ መለስ ዜናዊ አራታችሁንም ከአራታችሁም ጋር አብሮ ፎቶ ነስቶ አራታችሁንም ተራ በተራ ምን ለማለት ነው ተራ በተራ በልቷችኋል ለማለት ቃሉ ትክክል ላይሆን ይችላል። አይደል ነው። የዚህ ነገር ምክንያቱ ምን ይመስሉታል? ማለት የአቶ መለስ ዜናዊ ክፋት ነው ወይስ በወቅቱ ስታራምዱት የነበረው የፖለቲካ አመለካከት ውጤት ነው ያ ነገሩ?
ጥያቄህን ትንሽ እንትን ላድርገው፣ ልቀይረው በእኔ ስልጣን
እሺ
የተሻለ በሚመስለኝ መንገድ ልቀይረውና ለምንድን ነው ልቀይረው ያልኩት?
ገብቶኛል፣ ችግር የለውም።
ግለሰቦች ላይ አሁን አቶ መለስ ላይ አቶ ምናምን ላይ ማትኮር ስለማልፈልግ ነው። ግን ጥያቄህ በሌላ መልኩ በጣም ጠቃሚ ደግሞ ይመስለኛል። ጥሩ ጠቃሚ ጉዳይ ነው ያነሳኸው። ይሄ በፖለቲከኞች መካከል ከዚህ እስካሁን እስካለንበት ጊዜ ድረስ እርስ በርስ መገዳደል፣ መጠላለፍ ምን ምን የሚባሉት ነገሮች የኢትዮጵያ በጣም ዋናውና ትልቁ አስቸጋሪው የፖለቲካ ባህል ይመስለኛል። ያው እንደምናውቀው ይሄ ደግሞ በጣም የሚገርመው በሁሉም እስካሁን በታዩት እንጃ በሁሉም almost ድርጅቶች ውስጥ ነው የታየው። ከደርግ ጀምሮ ደርግም እንደዛ ነበር፣ ኢህአፓ ውስጥ እንደዛ ነበር፣ መኢሶን ውስጥም ነበረ፣ የትግራይ የህወሓት ውስጥም ነበረ። አሁንም እናያለን በምን ያህል ደረጃ እንደሆነ ብዙም አላቅም እንጂ። እና የዛን ጊዜ ትውልድ አንዱና ዋናው በሽታ እኔ የሚመስለኝ ይሄ እርስ በርስ እንትን መጠላለፍ ነው። ይሄንን ያመጣው ሁለት ምክንያት ይመስለኛል። ብዙ ምክንያቶች ናቸው። እኔ በጥናት ላይ ተመስርቼ አይደለም ይሄን የምናገረው፣ ግን እንዲሁ እስካሁን ከታዘብኩት ነገር ስነሳ ሁለት ምክንያቶች ይመስሉኛል። አንደኛው ምክንያት የፖለቲካ ባህል ራሱ ኢትዮጵያ ውስጥ የተጀመረው በጣም ቅርብ ጊዜ ነው ማለት ይቻላል። የመጀመሪያዎቹ ፓርቲዎች እንግዲህ እነ መኢሶን እነ ኢህአፓ ወይም ከዛ አብረው በ67 68 እንደዚህ የተመሰረቱ ድርጅቶች እኮ 67 ላይ ነው የመጀመሪያ ፖለቲካ ድርጅት ኢትዮጵያ ውስጥ የተመሰረተው። ከዛ በፊት ምንም የፖለቲካ ፓርቲም የፖለቲካ ባህልም አልነበረም። ይሄ አጭር የፖለቲካ ባህል ገና በብዙ ሂደቶች ውስጥ ያለፈ አለመሆኑ፣ ይሄ የፖለቲካ ኃይል ደግሞ የመጣበት ህብረተሰብ ራሱ ማህበረሰብ ያደገ ኢንዱስትሪያዊ የሆነ እድገት ያለው በቴክኖሎጂ ያደገ ከዛ ውስጥ የመጣ ሳይሆን ከእኛ ድሮ ፊውዶ ቡርዣ ስርዓት ነበር የምንለው፣ ፊውዳላዊ፣ ከዛ የመጣ ማህበረሰብ መሆኑ አንዱ ምክንያት ይመስለኛል። ሁለተኛው ምክንያት የማርክሲዝም ሌኒዝም የሶሻሊዝም ርዕዮተ ዓለም ይሄ እሱ ይመስለኛል። በትክክል ተረዳነውም አልተረዳነውም ብቻ የሶሻሊስት ርዕዮተ ዓለም አንዱ ክፉ ነገሩ ጠላትና ወዳጅ ብሎ ጎራ ይከፍልና በመሀል ላይ ምንም ነገር የለም። ወይ ጠላት ነህ ወይ ወዳጅ ነህ። ያንን አንተ የምትለውን ነገር የሚስማማ ከሆነ ወዳጄ ነው ትለዋለህ። ከአንተ የሚቃረን ነገር ካመጣብህ ጠላቴ ነው ትለዋለህ። እና በግለሰብ ደረጃ በሰብአዊነት ደረጃም ትጠለዋለህ ያንን ሰው። ይሄ ነው የገባው በኢትዮጵያ ፖለቲካ ውስጥና እስካሁን ድረስ ያልተላቀቀን የሚመስለኝ። እና ይሄ አሁን ቅድም ያነሳኸው ነገርም በዚህ ውስጥ በዚህ ማዕቀፍ የሚታይ ይመስለኛል።
ልክ ነው። እሱን እጋራዋለሁ። ግን ምናልባት እርስዎ ባስቀመጡት አካሄድ እንዳለ ሆኖ ዶክተር አረጋዊ በርሄ የትግራይ ሕዝብን የትግል ታሪክ አስመልክቶ በጻፉት ጽሑፍ ላይ በእርግጥ የትግራይ ሕዝብ መነሻ ጥያቄ የብሔር እኩልነት ጥያቄ እንደነበርና ያንን እኩልነትና ፍትሐዊ ተጠቃሚነት ጥያቄ ምላሽ ለማግኘት በሚደረገው ትግል ህዝባዊ ንቅናቄ ለመፍጠር ሲባል ብሔርተኝነትን እንዳቀነቀኑ፣ ያ የብሔርተኝነት ለትግል መቀስቀሻ የተጠቀሙት ብሔርተኝነት መጀመሪያ ራሳቸውን ዶክተር አረጋዊ በርሄን እነ ግደይ ዘርአጽዮንን ጨምሮ በኋላ TPLF ን ራሱ ቀጥሎ ኢህአዴግን ቀጥሎ ኢትዮጵያን ጠራርጎ አጥፍቶ የአንድ ወገን የበላይነት የሰፈነበት ስርዓት እንደፈጠረ በተግባር አይተነዋል። ምናልባት ይህንን በተመለከተ እኔ ነገሮችን የተለያዩ ጥናታዊ ጽሁፎችን ለማየት ሞክሬ ያገኘሁት ነገር ምንድን ነው? አሁን እንዳሉት ኮሙኒዝም፣ ሶሻሊዝም እና ይሄ ማኦይዝም የሚለው theory እሱ ማጀቢያ ሆኖ መሰረታዊ ነገር አክራሪ ብሔርተኝነት ውስጣችሁ ስላለ ያ አክራሪ ብሔርተኝነት ደግሞ የመለያየት ኃይል እንደሆነ በመለያየት አንዱን የህዝብን ጥቅም ሳይሆን ህዝብን መጠቀም የሚያደርግ ነው የሚል ነገር ስላገኘሁበት ነው። እና መሰረታዊ ችግር ያ የብሔርተኝነት ideology አልነበረም ወይ?
እኔ ነጥዬ እሱ ብቻውን ነው መሰረታዊ ችግር ማለት ያስቸግረኛል። አሁን ከምንነጋገርበት አውድ ጋር ሳያይዝ ማለት ነው። ከዚህ የፖለቲካ መጠላለፍ ምናምን ብለን ካነሳነው አንጻር ሳየው ብሔረተኝነቱ ብቻውን ምክንያት ነው ለማለት ያስቸግረኛል። ብዙ ምክንያቶች አሉ፣ ግን ብሔረተኝነቱ እርግጥ ነው አንዱ ነው። በኋላ ደግሞ ይሄ ብሔረተኝነት አሁን ባልከው መንገዱ እሱ እየጎላ እሱ dominate እያደረገ በዚች ሀገር ላይ ዋናው የፖለቲካ አውድ እየሆነ በመጣበት ጊዜ እሱ ሆኗል ዋናው ምክንያት። እንደዛ እስኪመጣ ድረስ ግን አንደኛ የተለያዩ ህብረ ብሔራዊ ድርጅቶች ነበሩ፣ ኢትዮጵያዊ ድርጅቶች ነበሩ፣ ኢትዮጵያዊ ትግሎች ነበሩ። ለምሳሌ ኢህአፓን ብንወስድ የኢህአፓ ትግል ብሔረተኛ አልነበረም፣ ኢትዮጵያዊ ነው የነበረው። ከሁሉም ጉድለቶቹ ምኖቹ ጋር
እሱ የኢትዮጵያ ብሔርተኛ ነበር።
አዎ ኢትዮጵያዊ
ብሔርተኝነት አንድ የኢትዮጵያን ብሔርተኝነት ሆነ የዘውግን ብሔርተኝነት ቢሆን አክራሪ የፖለቲካ አመለካከት ብዬ ስለማምን
አሁን ለምሳሌ የነ ኢህአፓን የነ መኢሶንን ብትወስድ ሶሻሊስት ነን ባዮች ነበርን። ማርክሲዝም ሌኒዝም ነው ideology ያችን ባዮች ነበርን። አክራሪ ኢትዮጵያ ብሔረተኞች ነን አንልም ነበር፣ አልነበሩም። በእኔ አስተሳሰብ የኢትዮጵያ ብሔረተኞች ቢሆኑም አክራሪ ብሔረተኞች ነበሩ ለማለት አልችልም። ግን የሶሻሊዝም ርዕዮተ ዓለም ወደዚህ ቅድም ወዳነሳነው የፖለቲካ ግጭት ውስጥ እንዲመጡ ካደረጋቸው ምክንያት አንዱ ነው። ሌላው ምክንያት በኋላ የመጣው ብሔረተኝነት እየጎላ እየጎላ ሲሄድ እነ ኢህአፓ እየተዳከሙ እነ መኢሶን እየተዳከሙ በሄዱበት ጊዜ ኢትዮጵያ ውስጥ ብሔረተኛው የሆነው ትግል እየጎላ መጥቶ ምንም ጥያቄ የለው። በኤርትራ፣ በትግራይ፣ በሌሎችም በኢትዮጵያ አካባቢዎች የተነሱት ብዙዎቹ ብሔረተኛ ድርጅቶች ሆነዋል። በሌላ በኩል ግን ኢትዮጵያዊ የሆኑ ድርጅቶች ኢትዮጵያዊ ብሔረተኞች ባልከው መንገድ ቢሆን እየተዳከመ ሄዷል። ስለዚህ የሶሻሊዝም ርዕዮተ ዓለም ያመጣው ቅድም የገለጽኩት የፖለቲካ ችግር፣ የግንኙነት ችግር በኢትዮጵያዊ ድርጅቶችም ውስጥ ነበር። በብሔረተኞቹ በሌሎች ብሔረተኞች ድርጅቶች ውስጥ ደግሞ ብሔረተኝነቱ ነበር። ኢትዮጵያውያን የሆኑት ኃይሎች እየተዳከሙ ሲሄዱ እነዛ እየጎሉ በመጡበት ጊዜ ዋናው ችግር የብሔረተኛውን የዘውግ ነው የምትሉት በአሁኑ ቋንቋ የዘውገኛው ፖለቲካና የዘውገኞች ድርጅቶች የዘውግ ፖለቲካ እየሆነ መጣ። አሁን እሱ ሆኗል ዋናው ችግር።
በአዲስ አበባ ዩኒቨርሲቲ የኢኮኖሚ ምሁር የሆኑት ፕሮፌሰር አለማየሁ ገዳ ኢትዮጵያ ውስጥ የብሔር ጭቆና በብሔር ደረጃ በመዋቅር ደረጃ የብሔር ጭቆና የሚባል ነገር የለም። ከዛ ይልቅ ይሄ ብሔርተኝነትና የብሔር ጭቆና የፖለቲካ ሊቃን የኢኮኖሚውን ድህነት ያጠቃው ማህበረሰብ፣ ከፍተኛ ስር የሰደደ ድህነት ያለበት ማህበረሰብ እንደመሆኑ መጠን ኢኮኖሚውን በበላይነት ፖለቲካ ስልጣኑን ተቆጣጥሮ ኢኮኖሚ ክፍፍሉን ለራስ አድሏዊ በሆነ መልክ ለማከፋፈል የሚጠቀሙበት ወይም የሚጠቀሟት ካርድ እንጂ በተጨባጭ ያለ ችግር አይደለም ብሎ ይላሉ። እርስዎ ምን ይላሉ እዚህ ላይ?
መደምደሚያው ላይ እስማማለሁ። የብሔር ጥያቄን የሚያነሳው ይሄንን የሚያነሳ ኃይል ያንን የብሔር ጥያቄ ተጠቅሞ ወደ ፖለቲካ ስልጣን ለመምጣትና የፖለቲካ ስልጣኑን ተጠቅሞ ደግሞ ሄዶ ሄዶ ኢኮኖሚያዊ ጥቅም ለማስፈን ነው የሚለው እስማማለሁ። የብሔር ጥያቄ፣ የብሔር ጭቆና የሚሉት ጉዳዮች በሙሉ ሄደው ሄደው ወደ ስልጣን ነው የሚሄዱት፣ ወደ ፖለቲካ ስልጣን ነው የሚሄዱት። የፖለቲካ ስልጣን ይዘው ደግሞ ሄዶ ሄዶ የኢኮኖሚ ጥቅም ማስጠበቂያ መሆኑ አይቀርም። ይሄ ትክክል ነው። የብሔር ጭቆናና የብሔር ጥያቄ የሚሉት ጉዳዮች ራሳቸው በኢትዮጵያ ውስጥ በተለይ አሁን የሚነሱና የሚያከራክሩ ጉዳዮች እየሆኑ መጥተዋል። እርግጥ ነው እኔም ራሴ እንደገና ይህንን ጉዳይ እያየሁት እያጠናሁት ያለሁበት ጊዜ ሆኗል። ምክንያቱም እኔ የብሔር ጭቆና ነበረ፣ ብሔር ጥያቄ ብቻ ሳይሆን ጭቆናም ጭምር ነበረ ከሚሉት መካከል ነው የነበርኩት። አሁንም የብሔር ጥያቄ በባህላዊ መልኩ ለምሳሌ በቋንቋ፣ በባህል እድገት በመሳሰሉት መልኩ ነበረ አለ እላለሁ። የብሔር ጭቆና የሚለው ጉዳይ ላይ ግን qualified መሆን አለበት ወደሚል እየመጣሁ ነው። ምን ማለት ነው ብሔር ጭቆና ማለት? ለምሳሌ ቀደም ሲል እንደነበረው የአማራ ገዢ መደብ ሌሎቹን ብሔሮች እየጨቆነ የነበረበት ጊዜ ነው የሚለው አጠያያቂ ሆኗል። አሁን እኔም ራሴ ይህን ጉዳይ እንደገና እያየሁት ነው ያለሁት፣ በተለይ ከታሪክ አንጻር ስናየው።
መልካም። ግን እዚህ ጋር አንድ የኤርትራውም ትግል ቢሆን፣ ሶማሌ ላይም ቢሆን፣ ኦሮሚያም ትግራይ ላይም ቢሆን እዛ የነበሩ ልሂቃን የብሔርተኝነት ጥያቄ ሲያነሱ ቢያንስ እንወክለዋለን፣ እንታገለዋለን፣ እንታገለታለን ብለው የሚሉትን ህዝብ እና ማህበረሰብ በጨቋኝነት አይፈርጁም። ቢያንስ የሁሉም ጥያቄ ያነጣጠረው ወደድንም ጠላንም በአማራ ገዢ መደብ ስር በአማራ ህዝብ ላይ ያነጣጠረ እንደነበር ጥርጥር የለውም። ያን ደግሞ በተግባር አይተነዋል። ለእኔ ግራ የሚገባኝ እርስዎ የሚወክሉት ፓርቲና የሚመሩት ድርጅት የአማራ ገዢ መደብ የብሔር ጭቆና ወይም የብሔር ጭቆና መደብ አለ ወይም ደግሞ የአማራ ገዢው መደብ ጨቁን ነበር ብሎ እዛ ውስጥ መግባት ራስን ተጠያቂ ከማድረግ ተለይቶ አይታይም። እንዴትስ ነው እዛ ውስጥ ሊገባ የሚችለው?
የአማራ ገዢ መደብ ሌሎቹን ብሔሮች ጨቁኖ የያዘ ገዢ መደብ ነው የሚለው ትርክት ወይም የፖለቲካ አመለካከት ቀደም ሲል የመጣ ነው። እንግዲህ በተለይ ከተማሪ ንቅናቄ ጋር ተያይዞ የመጣ ነው። የአማራ ገዢ መደብ በነገራችን ላይ እኛ ያን የሶሻሊስት ርዕዮተ ዓለም እንከተላለን ስንል በነበረበት ጊዜም በኋላም እኔም አሁን በግል ብትወስድ የአማራ ሕዝብ እንደ ሕዝብ ሌላውን በብሔር ጭቆና ውስጥ አስገባ የሚል እምነት አልነበረኝም። ድሮ የነበረኝ ምንድነው? የአማራ ገዢ መደብ ሌሎቹን ብሔሮች ጨቁኖ የራሱን ብሔራዊ የሆነ የራሱን ማንነት ጭኗል የሚል አስተሳሰብ ነው የነበረን እኔን ጨምሮ። በዛም ጊዜ ቢሆን ግን የአማራ ገዢ መደብ የሚባለውን እስቲ እንዴት ነው የሚገለጸው የሚለውን really ውስጡን በደንብ ጠልቀን ከታሪክም አንጻር ገብተን ያየነው ነበር ለማለት አልችልም። እኔን አሁን ብትወስድ እንደዛ አልነበረም። ታሪክን በደንብ ወደኋላ ሄደን መርምረን እውነት የአማራ ገዢ መደብ ህብረተሰብ ገዢዎች የሚባሉና ተገዢዎች የሚባሉ መኖራቸው ግልጽ ነው። በማንኛውም ጊዜ ገዢዎች አሉ፣ ሌላው ህዝብ ደግሞ ይገዛል በነዛ ገዢዎች። ይሄን አይነት በድሮ በሶሻሊስት ርዕዮተ ዓለም የመደብ ክፍፍል እንለው ነበር። የገዢ መደብ፣ የተገዢ መደብ፣ የጭቁን መደብ፣ የጨቋኝ መደብ የምንለው አከፋፈል ነበረን። ከብሔር አንጻር ግን ስትወስደው ለምሳሌ አሁን ኢትዮጵያ ውስጥ ወደኋላ መለስ ብለህ ብዬ አሁን ሳየው የአማራ ገዢ መደብ ነበር የሚለውን እስቲ እንግዲህ ወደ ተጨባጭ ነገር ስታወርደው እስቲ እነማን ነበሩ ሲገዙ የነበሩት ወደሚል ስታመጣ ትንሽ absurd ይሆናል። ምክንያቱም የአማራ ተወላጅ የሆኑ የዛ ብሔር ተወላጅ የሆኑ ብቻ አልነበሩም ገዢዎች የነበሩት። ኦሮሞዎች ነበሩበት፣ ጉራጌዎች ነበሩበት። አሁን ለምሳሌ የኃይለ ሥላሴን መንግስት እንኳን ብንወስድ በጣም በሚገርም ሁኔታ የኃይለ ሥላሴ ራሳቸው ወደኋላ ሲፈተሹ የአማራ ብሔር ብቻ አይደለም እንትናቸው የነበረው።
ይገባኛል። እኔ ለምን እዛ ውስጥ መግባት እንደሚያስፈልግ እዛ እንትን ውስጥ መግባት አስፈላጊ መስሎ አይታየኝም። ለምን አይመስለኝም? በተጨባጭ ምንድን ነው ያለው? የአማራ ጨቋኝ መደብ አለ ተብሎ የተካሄደውን ንቅናቄ ምን አመጣ በወጣት በውጤት በተግባር ብለን ብንል የአማራ ሕዝብን መበቀል በድህነት አዝቅጥ ውስጥ መክተት ነው የታየው በተግባር። በኦሮሞም በትግራይም በኤርትራም በየትኛውም አካባቢውም የብሔር ጭቆና አለ ተብሎ የሚጀምር ትግል በአማራ ሕዝብን ድህነት ማቅ ውስጥ የመክተት እንደሆነ በተጨባጭ ሌላ ማስረጃ ሳንጠቅስ በተጨባጭ ለምሳሌ የኢህአዴግ መንግስት ያወጣውን የ15 ዓመት ሪፖርት ጠቅሼ ላሳየሁት። ለምሳሌ Ethiopia's Progress Towards Eradicating Poverty በሚል ርዕስ ለ15 ዓመት ያህል በዚች ሀገር በፈረንጆቹ ከ2000 እስከ 2015 ያለውን የድህነት ቅነሳ አስመልክቶ በወጣው የራሱ የኢህአዴግ መንግስት ባወጣው ሪፖርት መሰረት በ1999 ወይም 2000 አካባቢ ኢትዮጵያ ውስጥ የነበረው የድህነት 44.2% የመጨረሻ ድህነት ደረጃ ላይ ያሉ ሰዎች ተብሎ 44.2 ነበረ። ይሄ ነገር በጣም ቀነሰ ተብሎ በ2015-16 ደግሞ 23.5% ነበረ። ይሄ በጥቅል በሀገር አቀፍ ደረጃ ነው። ግን በክልል ደረጃ ነጥለን ብንመለከት ለምሳሌ ትግራይ ክልል 61.4 ነበር በ2000፣ በ2015 27 ሆነ። የአማራ ክልል 41.8 ነበር። ያኔ ከ national average ሁሉ ይሻል ነበረ። 2015 ላይ 26 ነው። ከትግራይ ክልል በ20 ያንስ ነበር። ዘንድሮ በአንድ ነጥብ ነው የሚያንሰው። አሁን 2015 ላይ ቤኒሻንጉል ጉሙዝ 54 ነበር። ከአማራ በጣም ይበልጥ ነበረ። ዛሬ ከአማራ በታች ሆኖ ከአማራ በላይ 26.5 ነው ያለው። Totally በዚህ range ኡን data ውን በዝርዝር ቢመለከቱት የአማራ ሕዝብ ኢህአዴግ መንግስት ከመጣበት ጊዜ ጀምሮ በድህነት አዘቅት ውስጥ የተከተተው ይሄ ነው። የአማራ ገዢ መደብ ጭቆና አለ በሚል ሰብ የተመሰረተ ግን ይሄን ነው ውጤቱ።
አዎ እስማማለሁ።
ስለዚህ
በዚህ አሁን ባልከው data ም ያመጣው ውጤት ምንድን ነው በሚለውም ላይ በመሰረቱ እስማማለሁ። አንዳንድ ተናጠላዊ ነገሮች ሊኖሩ ይችላሉ፣ ግን በመሰረቱ ባለፈው ዓመት መጨረሻ ገደማ የወጣ 2018፣ እንደውም 2019 መጀመሪያ ላይ፣ በዚህ ዓመት መጀመሪያ ላይ በኦክስፎርድ ዩኒቨርሲቲ የሚወጣ አንድ የዓለምን index የሚያሳይ ጥናት አለ እና አግኝቼ ነበር። እሱን ሳይ አማራ ክልል ውስጥ ከኢትዮጵያ ብቻ አይደለም፣ ከአፍሪካ ብቻ አይደለም፣ ከዓለም ድሆች መካከል አማራ ክልል ውስጥ አንዱ ነው የሚገኙት። የአማራ ክልል ውስጥ የሚገኙ ድሆች ከዓለም ድሆች አንዱ ናቸው
ይሄ
እና እስከዛ ድረስ ነው ለማለት ነው እና የሚያስማማ ነው።
እሺ፣ እዚህ ጋር ግን እሺ፣ እንደ አንድ አማራ ብሔር ተወላጅ፣ እንደ አንድ የአማራ ፓርቲ መስራችና መሪ ይህን እውነታ ሲያዩ ምን ይሰማዎታል?
አዎ ያሳዝናል፣ ምንም ጥያቄ የለውም። ግን እንዴት ነው የማየው ነው የመሰለ የብሔር ትግል መሆኑ አንድ ነው። ብሔራዊ የሆነ ጥያቄ አንስቶ ብሔራዊ ድርጅት ብሎ አገሪቱን በብሔር ከፋፍሎ የዛን አይነት አወቃቀር ማምጣቱ ራሱ አንድ ችግር ነው። በአጠቃላይ ደግሞ ከዚህ በፊት ቀደም ሲል እንዳልኩ የግራ የሆነ ፖለቲካ፣ ሶሻሊስታዊ የሆነ ፖለቲካ፣ አብዮታዊ ዴሞክራሲ የሚባል ርዕዮተ ዓለም ማምጣቱ ደግሞ ከዚህ በተጨማሪ ሌላው ችግር ነው። እነዚህ ሁሉ ችግሮች ተዳምረው ነው ይሄን ውጤት ያመጡት። እና እኔ አብዮታዊ ዴሞክራሲንም ተከታይ ነበርኩ፣ የብሔር እንትንም ተከታይ ነበርኩ። In fact ኢህዴን ብለን ነበር መጀመሪያ ያደራጀነው፣ ወደ ብአዴን የአማራ ድርጅት ብለን ቀይረናል። እነዚህ ሁሉ የተሳሳትኳቸው ፖለቲካዊ ስህተቶች መሆናቸውን ብዙ ጊዜ ተናግሬያለሁ። ይሄንን እኔን በሚመለከት ማለት ነው። በአጠቃላይ ግን የፖሊሲዎች፣ የአወቃቀር፣ የርዕዮተ ዓለም ችግር ነው ይህን ሁሉ ችግር ያመጣብን። እነኚህ ሁሉ ተደርበው እነኚህ ሁሉ በአንድ ላይ ሆነው ያመጡት ችግር ነው። የርዕዮተ ዓለም ችግር ስልህ ኢህአዴግ ለ20 ምናምን ዓመት እኔም ከነበርኩበት ጊዜ ጀምሮ የተከተለው አብዮታዊ ዴሞክራሲ የሚባለው ርዕዮተ ዓለም፣ የአወቃቀር ችግር የሚባለው ይሄ አሁን በክልል አገሪቱን ከፋፍሎ በብሔር ማለት ነው በቋንቋ ላይ የተመሰረተ ፌዴራሊዝም መኖሩ፣ ሶሻሊስታዊ የሆነ ግራተኛ የሆነ አመለካከት መኖሩ፣ እነዚህ ሁሉ ተደምረው ነው ይሄንን ችግር ያመጡት። እና ምን ይሰማሃል ስትለኝ ያንን ርዕዮተ ዓለም መከተል አልነበረብኝም። አሁን ሳየው ስህተት ነበር። በቋንቋ ላይ የተመሰረተ ፌዴራሊዝም አይጠቅምም ለዚች ሀገር። አንዱ ችግር በነገራችን ላይ ይሄ ቅድም ያመጣው ስታቲስቲክስ የኢኮኖሚ ችግር ያመጣው ይሄ በቋንቋ ላይ መከፋፈሉ ነው። ለምን እንደዚህ አይነት ፌዴራሊዝም አንድ አገራዊ የሆነ ፖለቲካዊና ኢኮኖሚያዊ unity union ሊፈጥር የማይችል አወቃቀር ነው። ይሄ አወቃቀር ለምሳሌ ኢህአዴግ ብዙ ጊዜ የሚናገረው ነገር አለ። አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ ለመፍጠር ነው ያለው። ብዙ ጊዜ እኔም በነበርኩ ጊዜ ስንለው ነው፣ እስካሁንም ድረስ የሚሉት ነው። ኢትዮጵያ አሁን በተከፋፈለችበት የፌዴሬሽን አይነት፣ የፌዴራሊዝም አይነት በቋንቋ ላይ የተመሰረተ ይሄንን አይነት አከፋፈል ይዞ የተዋሃደ አንድ ኢኮኖሚያዊና ፖለቲካዊ ማህበረሰብ መፍጠር በፍጹም አይቻልም። በጭራሽ አይቻልም። አንድ ኢኮኖሚያዊና ፖለቲካዊ ማህበር ለመመስረት የሚቻለው አንድነቱ እንዲጠበቅ በተደረገበት አገር ውስጥ ነው። በዛ ውስጥ ባሉ ሌሎች of course ሌሎች ፖሊሲዎችም አሉ ስራ ላይ መዋል ያለባቸው።
መልካም። እስቲ ሀብታሙ አለማየሁ የተባሉ የቀድሞ የኢህአዴግ አባል ናዚ ቴሌኮም ላይ ስለ እርሱ አንድ ባወጡ ጽሁፍ ታምራት ላይኔ የኢትዮጵያ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት፣ እውቀት ሆነ ክህሎት የለውም። እሱ ጠቅላይ ሚኒስትር የሆነው የብሔር ፖለቲካና አብዮታዊ ዴሞክራሲ አቀንቃኝ በመሆኑ የአቶ መለስ ዜናዊ ታዛዥና አገልጋይ በመሆኑ ብቻ ነው ብሎ ይላሉ። እውነት እርስዎ በወቅቱ የኢትዮጵያ ጠቅላይ ሚኒስትር ለመሆን የሚያስችል ብቃትና ክህሎት ነበር ብለው ያምናሉ?
ይህንን ነገር ከዚህ በፊት በአሜሪካን ድምፅ ሬዲዮ ይመስለኛል ተጠይቄ ነበር። ዶክተር አብይ ወደ ስልጣን እንደመጡ እኔና አቶ ፍቅረ ስላሴ ወግደረስን አቅርበውን በ interview እስቲ እናንተ prime minister ጠቅላይ ሚኒስትር በነበራችሁበት ጊዜና አሁን ባለው መካከል ያለውን ልዩነትና አንድነት ንገሩኝ ብሎኝ ጋዜጠኛው አስታውሳለሁ። ያኔ የነበረንን ልዩነት አንስቻለሁ። ከነበረን ልዩነቶች ያነሳሁት ምንድነው? አንደኛ ለምሳሌ የትምህርት ዝግጅት፣ በቂ የትምህርት ዝግጅት አልነበረንም። በቂ ልምድ አልነበረንም። በቂ ልምድ ብቻ አይደለም፣ ምንም የመንግስት ልምድ አልነበረንም። እኛ ስንመጣ፣ እኔ ስመጣ፣ እኔ አሁን ስለ ራሴ ባነሳ 37 ዓመቴ ነው የነበረው ጠቅላይ ሚኒስትር በሆንኩበት ጊዜ ምንም አይነት የመንግስት ስራ ልምድ አልነበረኝም።
ምንም አይነት ማለት የትምህርት ዝግጅቴ ደግሞ ከዩኒቨርሲቲ አቋርጬ ነው የወጣሁት። ዝግጅት አልነበረኝም እና እንደውም ከዶክተር አብይ ጋር እያነጻጸርኩ እሳቸው የተሻለ ልምድም በመንግስት እንትን ውስጥ አድገዋል፣ የተሻለ የትምህርት ዝግጅትም ነበራቸው እና እኛ ይሄ ችግር ነበረብን ብዬ አንስቻለሁ። ሌላውን ማናቸው ያልካቸው ሰውዬ ያሉትን ትርፍ ነገር እዛ ውስጥ አልገባም፣ ትርፍ እንደሆነ ይቅር።
Okay፣ ምናልባት ቅድም ካነሳነው ጉዳይ ጋር አሁን በዝርዝር የአማራ ክልል ጋር በተያያዘ አሁን ለተፈጠረውና ለሚታየው የድህነት አዘቅት ውስጥ ለመግባቱ እንደ አንድ ምክንያት ተደርጎ ወይም ደግሞ እኔ እንደ አንድ ምክንያት ነው ብዬ ከምገምታቸው ነገሮች አንዱ የአማራን ሕዝብ ጥቅምና መብት እናስከብራለን ብላችሁ የምትታገሉ ሰዎች ከአማራ ሕዝብ ጥቅም ከመታገል ትግል ቁርጠኝነታችሁ ታጋይ ናችሁ፣ የህዝቡ መብት እናስከብራለን ብላችኋልና በቃላችሁ መሰረት በገባችሁት ቃል መሰረት የምትወክሉትን ህዝብ ከመጥቀም ይልቅ የነ ህወሓትና የአቶ መለስ ዜናዊ ታዛዥና አገልጋይ ስለሆናችሁ ጥቅሙን ሳታስከብሩለት በመቅረታችሁ ምክንያት እንዲህ በድህነት አዘቅት ውስጥ የገባ ነው የገባው ብዬ ብል ተሳስቻለሁ?
ታዛዥ አገልጋይ ምናምን የሚሉትን ቅጽሎች አሁንም ወደ ጎን ነው የማደርጋቸው፣ እዛ ውስጥ አልገባም። የፖለቲካ integrity ም እና political የሆነ እንትን አገላለጽና እንትን ስለማይመስለኝ እሱን እተዋለሁ። ግን እኔ የኢኮኖሚ ጥቅም ህዝቡ ላያገኝ የቻለው፣ በሚፈለገው መንገድ ከድህነት መውጣት ያልቻለው የመሳሰሉት ምክንያቶች ምንድን ናቸው ያልከኝን ቅድም ያነሳሁት ነው። ተጣምረው እነኛ ናቸው። የሶሻሊስት ርዕዮተ ዓለም ተከታይ የነበርን መሆናችን፣ ብሔራዊ ድርጅት ብለን አገሪቱን በቋንቋ ፌዴራሊዝም ላይ የተመሰረተ modality ይዘን መምጣታችን እና ይሄ የብሔረተኝነት ፖለቲካ መራመዱ፣ ከዛ ፖሊሲዎች ደግሞ ይቀጥላሉ። የኢኮኖሚ ፖሊሲ የምንከተል የነበረው፣ የፖለቲካ ፖሊሲ የምንከተል የነበረው፣ ለምሳሌ የኢኮኖሚ ፖሊሲውን ብታነሳ በመንግስት የልማት የኢኮኖሚ ልማት ማዕከል ነው የሚል አስተሳሰብ ነው የነበረን በአብዮታዊ ዴሞክራሲ ምክንያት። አሁንም ያለው እሱ ነው። በዚህ የኢኮኖሚ ፖሊሲ የኢኮኖሚ መርህ መሰረት ኢትዮጵያ ልታድግ የምትችለውን ያህል ታድጋለች ብዬ እኔ አላምንም። የፖለቲካ ፖሊሲውን ብትመለከት አንድ ፓርቲ በገዢነት ለረጅም ዓመት 40 50 ዓመት መቆየት አለበት የሚል እምነት ይዘን ነው የመጣ ነው። አሁንም እሱ ነው ያለው። በዚህ አይነት የፖለቲካ ፖሊሲ አገር ያድጋል ብዬ አላምንም። እነኚህ አንድ ላይ ተወስደው ሌሎችም ምክንያቶች ሊኖሩ ይችላሉ። ተወስደው ለምሳሌ ቅድም ያነሳን የአመራር ብስለት ወይ የአመራር ብቃት የመሳሰሉት ሁሉ ተጨምረው ነው ይቺን ሀገር አሁን ያለንበት ችግር ውስጥ የከተቱት። አንዱን ነጥለን ይሄ ነው በቃ የሁሉም ችግር የሆነው ብሎ ማየት አስቸጋሪ ይመስለኛል። ችግሮቹም በሙሉ ምክንያቶቹ ምንድን ናቸው ብሎ ምክንያቶቹን ሁሉ አውጥቶ ለነዛ መፍትሄ መፈለግ ይመስለኛል። አንድ ይሄ ነው። ሁለተኛ እንደው በግልህ እንወክላለን ያላችሁትን የአማራውን ሕዝብ እንደምትሉት ወክላችሁት፣ እንደምትሉት ጠቅማችሁት፣ እንደምትሉት አገልግላችሁታል ወይ የምትለኝ ከሆነ ስንል እንደነበረው እኔም ቢሆን እስከነበርኩበት ጊዜ ድረስ ስንል እንደነበረው አላገለገልነው፣ ስንል እንደነበር ነው አልጠቀምነው።
ምናልባት እዚህ ጋር
ቀድሞ ነገር የአማራ የትግራይ የምን ማለቱ ራሱ መሰረታዊ ችግር ስህተት ነበር ነው የምለው። አንድ ኢትዮጵያ አለች። በዚች አንድ ኢትዮጵያ ውስጥ እቺን ኢትዮጵያን በእኩልነት በተመጣጠነ መንገድ በመሳሰሉት መንገዶች ማሳደግ የሚል መሆን ነበረበት ገና ከመጀመሪያው ነው የምልህ።
Okay፣ አይ ምናልባት ቅድም ላነሱት እንትን ወይ you may not like it ግን ለምሳሌ ኤርሚያስ ለገሰ የመለስ ልቃቂት በሚለው መጽሐፍ ላይ ገጽ 565 ላይ በ1986 በፈረንጆች 94 ማለት ነው በእርሶ የተፈረመ ደብዳቤ የአዲስ አበባ ጤና ቢሮ ለትግራይ የጦር ጉዳተኞች ሕክምና ወጪ ለመሸፈን 4 ሚሊዮን ብር እንዲሰጥ ፈርመዋል። ለምሳሌ እርስዎ ይሄ 4 ሚሊዮን ብር የአዲስ አበባ ጤና ቢሮ በጀት ጠቅላላ በጀት 64% ነበር። ይሄ አገልጋይነት አይደለም?